በክብር መጣመሩ ይሄንን ጥምረት ያደረጋችሁ የራያ፣ የጠለምት፣ የመተከል፣ የደራ ማንነት አስመላሽ ኮሚቴዎች እጅግ ታሪካዊ ውሳኔ ላይ ስለደረሳችሁ አክብሮቴ ከፍ ያለ ነው። ሁልጊዜም ከጎናችሁ፣ ሁልጊዜም አብረናችሁ ለመሆናችን በቂ ማረጋገጫ ነው። አብረናችሁ ለመሆናችን ዛሬም ቃላችንን እንሰጣለን። አብረናችሁ ነን። ሁልጊዜም አብረናችሁ ነን። ተነጣጥሎ ትግል የትም አያደርስም። ይሄ ገብቷችሁ ወደ አንድነት ወደ ጥምረት መታችሁ የጋራ ጥያቄ ነው። አካባቢው ቢለያይ፣ ጂኦግራፊው ቢለያይ፣ ቀበሌው ቢለያይ ህዝቡ አንድ ነው። ህዝቡ አንድ ነው። ጥያቄው አንድ ነው። ሲደርስበት የነበረው ሰቆቃ አንድ ነው። ግፉ አንድ ነው። መረገጡ አንድ ነው። ጭቆናው አንድ ነው። በደሉ አንድ ነው። ሴራው አንድ ነው። ስለዚህ በአንድነት የቆሰለ በአንድነት ሲታገል ያምርበታል። ይሄ ምንም ሳይታለም የተፈታ ጉዳይ ነው። በአንድነት የተጨቆነ ህዝብ በአንድነት ሲታገል ያምርበታል። ድሉ የማይቀር ቢሆንም ጥምረቱ እንደዚህ ሲመጣ ደግሞ ያፋጥነዋል፣ ነፃነትን ያፋጥናል። ይሄን ያደረጋችሁ ክበሩልን፣ ክበሩልን፣ ኑሩልን። ረጅም ዕድሜና ጤና ይስጣችሁ። እንዲህ አይነት መለየትን የማይወዱ፣ እንዲህ አይነት አንድነትን የሚፈልጉ፣ መተባበርን የሚፈልጉ፣ ጎጥ ላይ የሙጥኝ የማይሉ፣ የአማራን ታላቅነት በተግባር ያስመሰከሩ፣ አዎ እንዲህ አይነት አይምሮዎች፣ እንዲህ አይነት በሳል ውሳኔዎች ያስፈልጉናል። 50 60 ድርጅት የሆናችሁም ሰብሰብ ብትሉ ጥሩ ነው። ሰብሰብ ብትሉ በተለያየ የአማራ አደረጃጀት ውስጥ ያላችሁ፣ እውነቴን ነው፣ እውነቴን ሰብሰብ ብትሉ ጥሩ ነው። ሰብሰብ አላውቅም፣ እኔ አላውቅም። የወልቃይት የማንነት አስመላሽ ኮሚቴ እዚህ ውስጥ የለበትም። ምክንያታቸውን አላውቅም። የደረሰኝ መረጃ የለም። እኔ ምክንያታቸውንም ምናቸውንም አላውቅም። እማቀው ስለ ራያ መጮሄ ነው፣ ስለ ወልቃይት መጮሄ ነው፣ ስለ ጠለምት መጮሄ ነው፣ ስለ መተከል ጮክ ያለው፣ ስለ ደራ ጮክ ያለው ሁላችንም ጮኸናል። አሁን የተጣመሩት ግን የወልቃይት ማንነት ኮሚቴ አስመላሽ የለበትም። ምክንያታቸውን ራሳቸው ናቸው የሚያውቁት። እኔ ስለተጣመሩት ነው፣ አንድ ወደ አንድነት ስለሚመጡት ነው ማውራት የምፈልገው። አያገባኝም። መለየትን ስለሚፈልጉ አያገባኝም። ነገር ግን ለየትኛውም አማራ እጮሃለሁ። ለየትኛውም አማራ፣ ለተቀማ ርስት፣ ለተጎዳ አማራ እጮሃለሁ። ገብቷችኋል? ስለዚህ የተጣመሩትን እጅግ አድርጌ አከብራለሁ፣ አከብራለሁ። እጅግ አድርጌ አደንቃለሁ፣ አከብራለሁ። ከጎኑም አማራው እንዲሰለፍ እሰብካለሁ፣ እወተውታለሁ። ሁላችንም ከጎናቸው እንሆናለን። ስለዚህ በጣም ደስ ብሎኛል። የጠለምት፣ የራያ፣ የመተከል፣ የደራ ማንነት አስመላሽ ኮሚቴዎች ያደረጋችሁት የደረሳችሁበት ወሳኝ ወሳኝ ስምምነት እጅግ በጣም አኩርቶናል። ትግሉን ጠንከር አድርጎ ለመያዝ፣ የጋራ ጥያቄን በጋራ ለማስመለስ ከአንድነት፣ ከመተባበር፣ ከህብረት፣ ከጥምረት ውጪ ሌላ አጀንዳ የለም። ገብቷችኋል? ስለዚህ በጣም በጣም እንደዚህ አሁን መተከል አካባቢ ያለውን ስቃይ ታውቁታላችሁ። ደራ አካባቢ ያለውን ስቃይ ታውቁታላችሁ። ራያ ያለውን ስቃይ ታውቁታላችሁ። ጠለምት ያለውን ስቃይ ታውቁታላችሁ። ወልቃይት ያለውን ስቃይ ታውቁታላችሁ። የተለያዩ አማራ አካባቢዎች የማንነት ኮሚቴ አስመላሽ ኮሚቴ ያልተቋቋመባቸው ግን ደግሞ በግፍ በፖለቲካ ውሳኔ የተወሰዱ ሌሎች ርስቶችም አሉ። ሌሎች ርስቶችም አሉ። የማንነት አስመላሽ ኮሚቴ አቋቁሞ ውስጥ ለውስጥ የሚታገሉም እኮ አሉ። ውስጥ ለውስጥ እየታገሉ ያሉ ገና ያሉ አሉ። ስለዚህ ወደ አንድነት መምጣቱ ሌሎችም ጥያቄ እንዲዳፈኑ የተደረጉ የሌላ አካባቢ ጥያቄ ገብቷቸዋል። ጥያቄ ለማስመለስ አቅም ይፈጥራል። ይሄ በጣም ወሳኝ ነገር ነው። ስለዚህ የአራቱ በተለይም የራያ፣ የጠለምት፣ የመተከልና የደራ ማንነት አስመላሽ ኮሚቴዎች የደረሳችሁበት ውሳኔ እጅግ በጣም እጅግ በጣም የሚያስደንቅ ነው። የወልቃይት ኮሚቴ ማንነት አስመላሽ ኮሚቴ የራሳቸው ምክንያት ይኖራል። እኔ አልሰማውም። የሰማሁት ነገር የለም፣ መረጃም የለኝም። እኔ አሁን ስለሆነው ነገር ነው ማውራት የምፈልገው። ስላስደሰተኝ ነገር ነው ማውራት የምፈልገው እንጂ ስላልሆነው ነገር፣ መረጃ ስለሌለኝ ነገር ማውራት አልፈልግም። ለማንኛውም ማለት ነው በጣም ደስ ብሎኛል። ትግሉ እንደዚህ መጠንከር አለበት። ይሄ የትግሉ ጥንካሬ ትልቁ ምዕራፍ ነው። እንደዚህ አይነት ጥምረቶች ያስፈልጋሉ። በወሳኝ ወቅት ላይ ወሳኝ የሆኑ ጥምረቶች ያስፈልጉናል። ስለዚህ መቼም ይሁን መቼም ለአማራው የሚያስፈልገው ወደ አንድነት መጥቶ መታገሉ ነው። በጋራ ቆሞ መታገሉ ነው። Because በጋራ ነው የቆሰለው፣ በጋራ ነው የተጎዳው፣ በጋራ ነው የተበደለው፣ በጋራ ነው የተጨቆነው። አማራ በሚለው ስም ነው የተጎዳው። ስለዚህ በጋራ ድምፅ ስናሰማ አማራ ብለን እንጂ ጎጥ ለይተን አይደለም። እኛ ከክልሉ ውጭ ያለን አማሮች ክልሉ ውስጥ ያለውን ቦታውን በአይናችን የማናውቀውን በጂኦግራፊ ብቻ በስም ብቻ የምናውቀውን ቦታ እስከ መጨረሻው ድረስ ግንባራችንን ሳናጥፍ ተሟግተናል፣ ታግለንላቸዋል፣ ድምፅ ሆነንላቸዋል በደንብ አድርገን። አሁንም መቼም እስከ መጨረሻው ድረስ አማራ ነፃነቱን እስከሚያገኝ ድረስ፣ አማራ በሁለት እግሩ እስኪቆም ድረስ፣ አማራ እንደ ዜጋ ተቆጥሮ መብቱ እስኪከበርለት ድረስ የትኛውም አካባቢ ላይ በክልሉም ውስጥ ይሁን ከክልሉም ውጭ ይሁን ላለ አማራ አሁንም መታገላችንን ድምፅ መሆናችንን እንቀጥላለን፣ አጠናክረን እንቀጥላለን። መለያየት የትም አያደርስም። መለየት የሚወድ ምኞቱን ይከተላል ይላል መጽሐፍ ቅዱስ። ስለዚህ ወደ አንድ እንድትመጡ፣ ሌሎችም ወደ አንድ እንድትመጡ፣ ወደ አንድ የትግል ምዕራፍ ውስጥ እንድትገቡ በዚህ አጋጣሚ አበረታታችኋለሁ። እኔ ደስ ብሎኛል። እውነቴን ነው። ችግር አለ መተከል ላይ፣ አሁንም ድረስ መተከል ላይ የድረሱልኝ ጥሪ እያሰማ ነው አማራው። አሁንም እርዱ አልቆመም። አሁንም ግድያው አልቆመም። በተለያዩ የአማራ አካባቢዎች፣ የአማራ ግዛቶች ላይ በጣም ብዙ ሰቆቃዎች አሉ። በራያ፣ በወልቃይት፣ በጠለምት፣ በጠገዴ፣ በተለያዩ ቦታዎች ላይ ችግር አለ። አሁን ችግር አለ። በጣም በጣም በሚያሳዝን ሁኔታ ችግር አለ። እነዚህ ችግሮች የሚፈቱት ግን በተናጠል አይደለም፣ በአንድነት ነው። እውነቴን ነው የምነግራችሁ፣ በአንድነት ነው። ስለዚህ በዚህ ሁኔታ ላይ ወደ አንድነት መታችሁ የራያ፣ የጠለምት፣ የመተከልና የደራ ማንነት አስመላሽ ኮሚቴዎች የደረሳችሁበት ታሪካዊ ውሳኔ ለአማራው ትግል ትልቅ ምዕራፍ ነው፣ ትልቅ ከፍታ ነው። በጣም እናመሰግናችኋለን። በጣም እናመሰግናችኋለን። በዚሁ መቀጠል አለበት። በተለያየ የአማራ አደረጃጀት ውስጥ ያላችሁ አደረጃጀቶች፣ እውነተኛ በአማራ ስም የማትነግዱ፣ በተለይ በዳያስፖራ አካባቢ ያላችሁ፣ በ non profitable የሚሆን በ profitable የሚሆን በአማራ ስም ግን ተደራጅታችሁ እንቅስቃሴ የምታደርጉ አላችሁ። 50 60 ከምትሆኑ ወደ አምስት ወደ ስድስት እንኳን ብትመጡ ጥሩ ነው። እውነቴን ነው። ሰርተፍኬት ብቻ አውጥታችሁ ምንም የማትሰሩ ማህበራት፣ ድርጅቶች አላችሁ። በንቃት የሚሳተፉትን እናውቃቸዋለን። ስለዚህ ሰብሰብ ወደሚል ነገር የግል ego ከሌለ በስተቀር ሰብሰብ ብሎ አማራን ወደ አንድ አምጥቶ መታገልና ማታገል የወቅቱ ወሳኝ ጥያቄ ነው። ወሳኝ ጥያቄ ነው። ሰዎቹ ሊሰለቅጡን ትንሽ ቀርቷቸዋል። አልሰለቀጥ ብሎ በወያኔም አቅቶ ለወያኔም አስቸግሮ ኑር ያለው፣ ኑር ያለው እግዚአብሔር እስትንፋሱን የቀጠለለት ምስኪኑ አማራ ዛሬም ድረስ ኖሮ ለዚህ time በቅቷል። ስለዚህ አሁን ጨከን ብሎ በጋራ ክንድን አስተባብሮ መታገል አማራጭ የሌለው አማራጭ ነው። አብን እያደረገ ያለው የፖለቲካ እንቅስቃሴ የሚታወቅ ነው። በጣም ቆንጆ ነው። በተለይም አሁን ከክልሉ ውጭ ያለውን አማራ እንደዚሁም በክልሉ ውስጥ ያልደረሰባቸውን አካባቢዎች ማስተባበሪያ ጽሕፈት ቤቶችን መክፈት ብቻ ሳይሆን አደረጃጀቶችን ከእንደገና refresh እያደረገ ያልተደረሰባቸው ቦታዎች ላይ እየተዘረጋ በጣም እየፈጠነ ነው ያለው። አብን እየፈጠነ ነው። ከክልሉ ውጪ በድሬዳዋ፣ በሐረር፣ በጅጅጋና በተለያዩ አደረጃጀቶችን ዘርግቶ አሁን በአዲስ መልኩ ማለት ነው በቤኒሻንጉል በተለያዩ ቦታ ቤኒሻንጉል ነበረው፣ ነገር ግን በሌላ ከተሞች ላይ በሌላ ቦታዎች ላይ አደረጃጀቶችን በዋግምራ፣ በሰሜን ሸዋ፣ ከክልል ውጪ በሐረር፣ በድሬዳዋ፣ በጅጅጋ፣ በቤኒሻንጉል እስከ አርባ ምንጭ ድረስ የተዘረጋ አደረጃጀቶችን ዘርግቶ በጣም እየፈጠነ ነው። ገብቷል። በጣም እየፈጠነ ነው፣ እየፈጠነ ነው። ስለዚህ አብን በሰላማዊ ትግል በመጪው ምርጫ ወሳኝ የሆነ ውጤት ማስመዝገብ አለብኝ ብሎ ተነስቶ በዚህ አደረጃጀቱን እያሰፋ፣ የተዘጉ ቢሮዎችን እያስከፈተ፣ እንደዚሁም ደግሞ ባልተዘረጋባቸው መዋቅሩ በሌሎች ቦታዎች ላይ በሚገርም ፍጥነት እያስገመገመ እየተጓዘ፣ መመሪያ እየሰጠ፣ አደረጃጀቱን እያሰፋ እያሳመረ ይገኛል። በተለያየ ቦታዎች ላይ እንቅስቃሴ እያደረገ ይገኛል። በአዲስ አበባ ለሚገኙ የዞን አመራሮች ስልጠና በመስጠት ላይ ይገኛል። አብን በሚገርም ሁኔታ አደረጃጀቱን ዘርግቶ ዝም አይልም። ለዞን አመራሮች፣ ለወረዳ አመራሮች፣ ለቀበሌ አመራሮች ስልጠና በተከታታይ በመስጠት የሚታወቅ ድርጅት ነው። የራሱ የፖሊሲና የስትራቴጂ ጥናት ማዕከል ያለው ብቸኛ የፖለቲካ ፓርቲ ነው። በዚህ ልንኮራ ይገባል። ይሄ በሰላማዊ መንገድ በኩል የሚያደርገውን ትግል አብን በጣም ወጥሮ ይዞልናል። በማንነት አስመላሽ ኮሚቴዎች በኩል ያለው ጥምረት ደግሞ ይበል የሚያሰኝ ነው። ይበል የሚያሰኝ ነው። ስለዚህ አዎ እኔም ብያለሁ፣ የወልቃይት የማንነት አስመላሽ ኮሚቴ በዚህ ጥምረት ውስጥ ያልገባበት ምክንያት እኔ አላቅም፣ መረጃውም ስለሌለኝ ሊናገሩ ስለሚችሉ ተናግረውም ከሆነ ስላልሰማው እዚህ ጋር አሁን እንደዚህ ነው እንደዚህ ነው ብዬ መናገር አልችልም።
ነገር ግን ለአማራ የሚያዋጣው አንድ መሆን ነው፣ አንድ መሆን ነው። በዚህም ሆነ በዛም ተባለ ለአማራው በምንም ተአምር አንድ አማራው አንድ ነኝ ብሎ መቆም መቻል አለበት። ከአንድነት ውጭ አማራጭ የለም። አንድ አለመሆናችን ጎድቶናል። አንድ አለመሆናችን ጠላቶቻችን ነጣጥለው እንዲመቱን መንገድ ከፍቷል። ስለዚህ በእንደዚህ አይነት መልኩ ነው ማየት ያለብን። ከአንድነት ውጭ፣ ከህብረት ውጭ ሌላ መፍትሄ ምንም የለም። ሌላ መፍትሄ ምንም የለም። መለየት የፈለገ ነገር ቢሆን መፍትሄ ሊሆን አይችልም። በዚህ አቋማችን የጸና ነው። ምንጊዜም ቢሆን ወደ አንድ መምጣት፣ ወደ ማዕከላዊ ነጥቡ መጥቶ የጋራ ስም እኮ አለን። የጋራ የተፈረጅንበት ነገር እኮ አለ። የፈለገ ነገር ይሁን አማራ በሚል ጠላት ተደርገን ተፈርጀናል አይደል? አማራ በሚለው ነገር የማያስማማን ምክንያት የለም። ጉዳታችን፣ ሰቆቃችን፣ የደረሰብን ግፍ ሁሉ፣ መከራችን ሁሉ ከክልል ውጭ ያለው አማራ አይቶትም ሰምቶትም ለማያውቀው አካባቢ አማራ ተነካ ሲባል ሁል ጊዜ የሚሟገተው ያ አማራነት መንፈስ ስለሚቆረቁረው ነው። ጎጠኝነት ወይም ቀበሌያዊነት፣ አካባቢያዊነት ለይቶ አይደል። ሳይለይ የሚደግፈው አማራ የሚለው ነገር በሌሎች ዘንድ ምን ያህል በጠላትነት አስፈርጆ እያስበላው እንዳለ ስለሚያውቅ ነው። ከክልሉ ውጭ ያለ አማራ፣ የትኛውም ኢትዮጵያ ክፍል ላይ ያለ አማራ በአማራነቱ የሚቆረቆር ድምፅ የሚያሰማው ቀበሌ ምናምን ለይቶ አይደል፣ ለይቶ አይደል። ስለዚህ በሁለንተናዊ መልኩ የተሰነዘረብንን ጥቃት መመከት የምንችለው ወደ አንድነት ስንመጣ ነው፣ በህብረት ስንመጣ ነው። አብን እየገሰገሰ ነው። በጣም ደስ በሚል ሁኔታ እየሄደ ነው። አማራውን አንድ በሚያደርግ መንገድ ከክልል ውጭ ያለውን፣ ክልል ውስጥ ያለውን አማራ አንድ በማድረግ፣ ማስተባበሪያ ጽሕፈት ቤቶችን በመክፈት፣ በአማራነት ጉዳይ ላይ በማወያየት፣ ቀጥሎ ላለው ትግል የጋራ አቋም እንዲወሰድ በማድረግ በጣም ትልቅ ሚና እየተጫወተ ነው። በዚህ በኩል ደግሞ የራያ፣ የጠለምት፣ የመተከልና የደራ የማንነት ኮሚቴ አስመላሾች ያደረጉት ጥምረት እጅግ በጣም ለአማራው ትግል a candy on a cake ነው። በኬክ ላይ ከረሜላ ነው። እጅግ በጣም ነው የማመሰግነው። እጅግ በጣም ነው የማመሰግነው። ይሄ ጉዳይ በነገራችን ላይ በጣም ቆይቷል፣ ታስቦበት ነበር። የዛሬ ዓመት፣ የዛሬ 2 ዓመትም ጭምር ተነስቶ ነበር። የማንነት አስመላሽ ኮሚቴዎች በተለያየ የአማራ ግዛቶች ጋር፣ የአማራ ክልል፣ በአማራ አካባቢዎች በተለያየ መልኩ የተነሱ ወይም ኮሚቴ የተቋቋመባቸው የአማራ ማንነት አስመላሽ ኮሚቴዎች በየቦታው ያሉ በጋራ ተለያይቶ ከመስራት ይልቅ፣ ተለያይቶ ጥያቄ ከማቅረብ ይልቅ በጋራ ሆነን እንታገላለን ብለው እንዲያውም የሆነ የወልቃይት አማራ ማህበር ስብሰባ ላይ እንደዚህ አይነት ስምምነት ላይ ደርሰው ነበር። በጣም የደመቀ የወልቃይት ማንነት አስመላሽ ኮሚቴ ያዘጋጀው በጣም ምርጥ ፕሮግራም ነበር። እሱ ፕሮግራም ላይ ነው ይሄ ሀሳብ የተነሳው። ተነጣጥለን ጥያቄ ከምንጠይቅ፣ ተነጣጥለን ከምንታገል፣ ተነጣጥለን ከምንሟገት በጋራ ሆነን መታገል ያስፈልገናል። በጋራ ሆነን ብንታገል ውጤታችንን የወርቃማ እናደርገዋለን፣ ነፃነታችንንም እናቃርበዋለን፣ አቅማችንንም እናበረታለን የሚል ነገር የተነሳው በራሱ በወልቃይት አማራ ማንነት ጥያቄ አስመላሽ ኮሚቴ ባዘጋጀው ምርጥ ፕሮግራም ላይ ነበረ። በጣም ደስ የሚል ነበር። የሁሉም የአስመላሽ ኮሚቴዎች ነበሩ። ከተለያየ አቅጣጫ የነበሩ የአማራ ማንነት አስመላሽ ኮሚቴዎች የየአካባቢው ነበሩ ነበሩና በዛ ጉባኤ ላይ ነው ይሄ ነገር ተወጥኖ የነበረው። ስለዚህ አሁን የወልቃይት ኮሚቴ እዚህ ውስጥ አለመግባቱ ምናልባት ምክንያታቸውን እንሰማና እንረዳ ይሆናል። የሚሉት ነገር ሊኖር ይችላል። እዚህ ውስጥ አልገባም፣ የወልቃይት ኮሚቴ አልገባም። ይሄ ሀሳብ ግን የተነሳው በወልቃይት ማንነት አስመላሽ ኮሚቴ ስብሰባ ወቅት ነው። ትዝ ይለኛል፣ የዛሬ 2 ዓመት ምናምን አካባቢ ነው መሰለኝ። በጣም የደመቀ ፕሮግራም ነበረ። ሀሳቡ ተነስቶ በቅርቡ አንድ ሆነን እናሳያቸዋለን የሚል ነገር መጣ። ከዛም እንግዲህ ሂደቱን ጠብቆ ለሁሉም ጊዜ ያለውና ይኸው አራቱ ተጣምረዋል። የወልቃይት ኮሚቴ ደግሞ አልተጣመረም። ምክንያት ደግሞ ሊኖራቸው ይችላል። የሚሉትን ደግሞ እንሰማቸዋለን። ለማንኛውም አይደለም አራቱ፣ ሁለቱም ቢጣመሩ ትልቅ ድል ነው። ሁለቱም ቢጣመሩ ትልቅ ድል ነው። ለምን? ሶስተኛውም አራተኛውም መምጣቱ አይቀርም። ስለዚህ አራቱ መጣመራቸው በጣም ደስ ይላል። አንድ ላይ ለመስራት መወሰናቸው በጣም ደስ ይላል። የጋራ ጥያቄ ነው። አንድ አይነት ጥያቄ ነው። የመብት ጥያቄ ነው። የማንነት ጥያቄ ነው። የርስት ጥያቄ ነው። ምንም የሚያለያይ ነገር የለም። ስለዚህ ይሄንን በጋራ ሆኖ፣ በጋራ ሆኖ፣ በጋራ ሆኖ ለመታገል አቅምን ይፈጥራል። ለሁለንተናዊ ትግላችን የሚያዋጣው ነገር አንድነት ነው፣ ህብረት ነው። በተነጣጠለ መልኩ መታገል የትም አያደርስም። ምናልባት ጊዜ ያረዝማል። ነገር ግን ነፃነታችንን ለማቅረብ ያውቁናላ፣ ጠላቶቻችን እኮ ያውቃሉ። አማራ አንድ እንዳይሆን በተለያየ መልኩ ሴራ ይሰራበታል።
ጠላቶቻችን ትልቁ ጉልበታቸው አማራን አንድ አለማድረግ፣ አማራን በመለያየት እንጂ በሌላ በኩል አማራን እንደማያንበረክኩት ያውቃሉ። እንደማያንበረክኩት ያውቃሉ። አማራው አንድ ከሆነ ግን እንኳን ለራሱ ለሌሎች እንደሚተርፍ ስለሚያውቁ ይህንን ነገር ተግተው ይሰሩበታል። አንድ ማህበር ሲመሰረት በጣም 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 ለመከፋፈል፣ በገንዘብ ሰው ለመግዛት፣ ለማጣላት፣ ለመሰንጠቅ የማይሞከር ነገር የለም። የፖለቲካ ድርጅትም ይሁን NGO ም ይሁን ምንም ይሁን የአማራ ነገር ብቻ የሆነ ነገር ሲሰራ ዘለው በቃ እንደ ንብ ወረው ለማሳሳት፣ መንገድ አቅጣጫ ለማሳት፣ ለመከፋፈል፣ ለመሰንጠቅ፣ በአሉባልታ ለመምታት የማይደረግ ነገር የለም። አብንን ለማፍረስ ያልተደረገ ነገር የለም። አሁንም እየተደረገ ያለ ሴራ አለ። እየተደረገ ያለ ሴራ አለ። አሁንም ጭምር አስገምጋሚው ጉዞ ስላስደነገጣቸው፣ አስገምጋሚው ጉዞ ስላስፈራቸው አብንን ለማፍረስ፣ አብንን ለማተራመስ ተኝተው የማያድሩ ጠላቶች እንዳሉ ልታውቁ ይገባል። ስለዚህ ወደ አንድ መምጣቱ በጣም ደስ ስላለኝ እውነቴን ነው የምላችሁ፣ የአራቱ የጠለምት፣ የራያ፣ የመተከል፣ የደራ አማራ ማንነት አስመላሽ ኮሚቴዎች ወደ ጋራ እሳቤ መምጣታችሁ፣ በጋራ መታገል አለብን ብላችሁ ጉልበታችሁን ለማፈርጠም በመወሰናችሁ ይሄ ታሪካዊ ውሳኔ እጅግ በጣም ለአማራው ታጋይ ሁሉ እጅግ በጣም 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 ደስ የሚል ብስራት፣ ደስ የሚል ዜና ነው። አንድ ላይ ስንሆን ማንም አያስቆመንም። የሰብአዊነት ጥያቄ፣ የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የመብት ጥያቄ በጨዋነት የሚያቀርብ፣ በጨዋነት የሚያቀርብ፣ በቆራጥነት የሚታገል አማራው ነው። አማራው ሲታገል እኔ ከሞትኩኝ ሰርዶ አይብቀል የሚል principle አይከተልም። አማራው ሲታገል ሌሎችን ደፍጥጦ አይደለም። አማራው ሲታገል ለሰው ልጆች ሁሉ አስቦ ነው። ለሌላው ግድ ብሎት ነው። እንዴ አማራ እኮ ማለት ነው በሰሜን ጎንደር አካባቢ እንደዛ አይነት ችግር ተፈጥሮበት ስንት ችግር የተፈናቀሉ ወገኖች ኖረውበት፣ የሚገርመው ነገር የጌዲዮ ህዝብ ሲፈናቀል 1 ሚሊዮን የጌዲዮ ህዝብ ለረሃብ ያን አጥንቱ ወጥቶ በፎቶግራፍ በቪዲዮ ቢያይ ጊዜ የኔ ችግር ይደርሳል፣ የኔ ችግር ይደርሳል ብሎ መላው አማራ ፊቱን አዙሮ ለጌዲዮ እኮ ነው ያደረገው። እውነቴን ነው የምላችሁ። የተፈናቀሉ ወገኖች በወሎ አካባቢ የሚረዳቸው አጥተው ከእጅ ወዳፍ በሆነ በአካባቢው ነዋሪ በጎ በጎ ችሮታ ነው እየኖሩ የነበር። ነገር ግን ማለት ነው በጋሞ ብሔረሰቦች ላይ በደረሰው ሰቆቃ የአማራ ህዝብ እጁን ሲዘረጋ ቆይ ብሎ ነው የራሱን ችግር ወደኋላ አድርጎ ነው። ይሄ እኮ የሰብአዊነት ጥግ እኮ ነው። እውነቴን ነው። የአማራው ትግል የሰብአዊነት ትግል ነው። የአማራው ትግል የሰው ልጆች ሁሉ ትግል ነው የሚባለው ለዚህ ነው። ሌላው እኮ እንኳን ታግሎ ቀርቶ ደልቶት እየኖረ ስለሌላው አያስብም። እንዴ የሚታገል ከሆነማ በጣም ነው ደፍጥጦ እኔ ከሞትኩ ሰርዶ አይብቀል ለራሴ ብቻ ነው የሚለው። አማራው ሲታገል እንኳን በጥንቃቄ ነው። ሌሎችን ላለማስቀየም፣ ሌሎችን ላለማስከፋት፣ ሌሎችን በረሃብ እንዳያልቁ በመደገፍ ከልቡ ፍቅር ከኪሱ ገንዘብ በማውጣት በሰብአዊነት ፈጥኖ በመድረስ ጭምር ነው። ገብቷል? ይህንን ገብቷቸዋል። እና ደስ የሚለው ነገር እኔ ወደ አንድነት የሚመጣ የትኛውም የአማራ አደረጃጀት ልቤን ያሞቀዋል። በጣም ደስ ይለኛል። በጣም ደስ ይለኛል። እውነቴን ነው የምላችሁ። አብን እየገሰገሰበት ያለው ነገር በጣም ደስ የሚል ነገር በቤኒሻንጉል ተጨማሪ፣ በድሬዳዋ፣ በሐረር፣ በጅጅጋ፣ በዋግምራ፣ በሸዋ ተጨማሪ ማስተባበሪያዎችን እየከፈተ እየገሰገሰ ነው። ለመጪው ምርጫ በትጋት መስራት አለብኝ ብሎ ተነስቶ ቆርጦ እየሰራ ነው። አማራ ባለበት ቦታ አብን አለ በሚል ዘመቻ በጣም ትልቅ እንቅስቃሴ እያደረገ ነው። የተዘጉትን እያስከፈተ፣ የተዘጉትን እያስከፈተ፣ የተዘጉ የሚባሉት ሁሉ የተዘጉ አይደሉም። ከሰኞ እስከ ዓርብ ዝግ ናቸው። ቅዳሜና እሑድም ለትንሽ ሰዓት ምናልባት ሊከፍቱ ይችላሉ። ለምን? እዛ አካባቢ ላይ የቢሮ ተወካይ የሚሆነው DA የግብርና ባለሙያ ወይም ደግሞ መምህር የአብን ተወካይ የሚሆነው እነዚህ ሰዎች የመንግስት ሰራተኞች ናቸው። ስለዚህ እስከ 11 ሰዓት ድረስ ስራ ይሰራሉ። ከ11 ሰዓት በኋላ ደግሞ ቢሮ አይከፍቱም። ሲመቻቸው የሆነ time ነው የሚከፍቱት። ስለዚህ ተዘጋ የምትሉት ተከፍተው ስላላያችኋቸው ነው። በሆነች አጋጣሚ ለአንድ ሰዓትም ለምንም ከፍተዋት ያውቃሉ፣ ይከፍታሉ። አለኝ እኔ መረጃው ስላለኝ ነው። በተረፈ የተዘጋባቸው አካባቢ የተወሰኑ አካባቢዎች ነበሩ። ስለዚህ እነዛን አካባቢዎች ደግሞ እኛ ነን መጠበቅ ያለብን። የወር ኪራዩን ለቢሮ ቋሚ ሰዎች የቢሮ stationery material ማሟላት ያለብን እኛ እኮ ነን።
እነዚህ ልጆች በባጃጅና በታክሲ እየተጋፉ ነው። በጣም በጣም ደህንነቶች እየተከታተሏቸው በመጪው ምርጫ ላይ አብን በንቃት እንዳይሳተፍ የተለያየ ሴራ እየተሸረበበት በስጋት ውስጥ ነው። አገር ቤት ነው ያሉት፣ ውጭ ሀገር አይደለም። እኛ ውጭ ሀገር ሆነን እንፈርድባቸዋለን። እነሱ አገር ቤት እሳት ላይ ሆነው ነው እየተንቀሳቀሱ ያሉት። የአብን አደረጃጀት ዛሬ ክርስቲያን ምን ጻፈ፣ በለጠ ምን ጻፈ፣ ጋሻው ምን ጻፈ ተብሎ ተመንጥሮ ተጠርጥሮ ታይቶ ተበጥሮ ነው እኮ በጣም በጣም በትንሽ በትልቁ እያሳቀቋቸው እያሳቀቋቸው ተከፋይ አክቲቪስት እያሳቀቀው፣ ደህንነት እያሳቀቃቸው፣ መንግስት እያሳቀቃቸው እኮ ነው። ሌላው እኮ ከመንግስት ድጎማ ያገኛል። ሌላው እኮ ከመንግስት ችሮታ ያገኛል። ሌላው እኮ የመንግስት ጥበቃ guard ይደረግለታል። እነ ብርሃኑ ነጋ እኮ ጥበቃ አላቸው። እነ ብርሃኑ ነጋ እነ አንዳርጋቸው ጽጌ ጥበቃ አላቸው እኮ። ለምን? ከኢትዮጵያ ሕዝብ ጋር ቁማር ተጫውቶ ስላጭበረበሩ፣ የሚያምናቸው ህዝብ እንደሌለ ስለሚያውቁ፣ ተማምነውበት በመካከሉ የሚመላለሱበት ህዝብ መሃል ውስጥ ስለሌሉ፣ ኢትዮጵያና ኢትዮጵያዊነትን በአፍጢሙ ስለደፉ፣ በሰንደቅ ዓላማ ቁማር ስለተጫወቱ፣ ሌቦች ስለሆኑ፣ ስለዘረፉ፣ ማንም አማራ በተለይ ማንም ኢትዮጵያዊ ቂም ስለያዘባቸው ከራሳቸው የጎጥ እድርተኞች በስተቀር አይንቀሳቀሱም። ሱፐር ማርኬት ውስጥ ገብቶ የፈለገውን መግዛት አይችልም። ብርሃኑ ነጋ guard አለው፣ ከመንግስት የተመደበለት guard አለው። ስብሰባ ሲያደርግ በ guard ነው። ሱቅ ሲሄድ በ guard ነው። የፈለገበት ሆቴል ሲገባ በ guard ነው። በ guard ነው። ያለ guard አይጠቀምም። አንዳርጋቸው ጽጌ በለው፣ ብርሃኑ ነጋ በለው፣ ሌሎችም አሉ። ያለ guard አይጠቀሙም፣ አይንቀሳቀሱም። የሺዋስ አሰፋ ያለ guard አይንቀሳቀስም። ልብ የለውም። ለምን? ያውቀዋል። አብኖች በባጃጅ ነው የሚንቀሳቀሱት። የግል መኪና የላቸው። ከመንግስት የተሰጣቸው ነገር የለም። በባጃጅና በታክሲ እየተንቀሳቀሱ ደህንነት እየተከታተላቸው የሚጽፏት ነገር እየተሰነጠቀች እያሳቀቋቸው ያሉትን ልጆች ማበርታት ነው ያለብን። ማበርታት ነው ያለብን። ክፍተት የምናይ ከሆነ ደግሞ በውስጥ መስመር መንገር እንችላለን። ወሳኝ ምዕራፍ ላይ ደርሰናል። ወሳኝ ምዕራፍ ላይ ስለደረስን ማበረታታት ነው ያለብን። ምርጫ እየመጣ ነው አይደል? ምርጫው ይጭበርበርም አይጭበርበርም፣ አይጭበርበርም ይጭበርበርም መታገል አለብን። ይህንን ነገር ማሳየት መቻል አለብን። ከዛ ቀጥሎ ራሱ ይመራናል እኮ ወደ ቀጣይ ትግል ራሱ ይመራናል። ወደ ቀጣይ አማራጭ ውስጥ እንድትገባ ራሱ ይገፋል። ምርጫውን አብን አሸንፎ ቢያጭበረብሩ ወደ ሌላኛው የትግል ምዕራፍ ለመግባት ቀላል ነው። ራሱ ይመራሃላ። ከዚህ ውጪ አሸንፈ ድምፅህ የማይከበር ከሆነ የምታደርገው ነገር ሌላ እርምጃ ውስጥ መግባት ነው። ይሄ ተፈጥሯዊ ነው። ራሱ ይመራል። በለጠ ሞላ ለዛ ነው ጽዋው ሞልቶ ሲፈስ እኮ ራሱ የሚመራን ነገር አለ። ነገር ግን በእኛ አስተያየት ሰላማዊ በሆነ ድርድሮችና ስምምነቶች፣ ውይይቶችና ስብሰባዎች ላይ በመገኘት ሀሳብን በሀሳብ እንሞግታለን። አማራጭ ሀሳቦች እናቀርባለን። የእኛ ሀሳብ ለማንኛውም ብሔር ብሔረሰብ የሚጠቅም ነው። ለማንኛውም ኢትዮጵያዊ የማይጎረብጥ ሀሳብ እስካመጣን ድረስ ምንጊዜም ሀሳባችንን በጨዋነት እናቀርባለን። ጽዋው ሞልቶ ሲተርፍ ግን የማንም አዳማቂ፣ የማንም ተከታይ፣ የማንም ጀሌ መሆን ስለማንፈልግ፣ የማንም መጠቀሚያ፣ የማንም መረማመጃ መሆን ስለማንፈልግ ትግሉ ራሱ ይነግረናል። የዛኔ እኮ በቃ enough is enough የምንልበት time አለ ብለዋል። ስለዚህ ለእነዚህ ልጆች እድል እንስጣቸው፣ ፋታ እንስጣቸው፣ እናግዛቸው፣ እናግዛቸው። ስለዚህ እናግዛቸው። ይሄ ነው የምለው። በጣም በሚያሳፍር ሁኔታ ብአዴን የተባለ በድን እስካለ ድረስ ትልቁ ትግል ከብአዴን ጋር ነው። በነገራችን ላይ ትልቁ ትግላችን መሆን ያለበት ከብአዴን ጋር ነው። በድኑ ብአዴን፣ በድኑ ብአዴን አሁንም ማለት ነው ካፈርኩ አይመልሰኝ ብሎ ቀጥሏል። በነገራችን ላይ ማለት ነው ያው የወያኔ ተጧሪው ቀንደኛ ወያኔ ዳንኤል ብርሃኔ ሳይቀር መሳቂያ መሳለቂያ ነው ያደርገው ብአዴንም ማለት ነው። ብአዴን አዲስ የባቄላ ዝርያ አግኝቶ ብዙ ምርት የሚሰጥ የባቄላ ዝርያ ቢያገኝ ስሙን ሀጫሉ አለው። ሀጫሉ አለው። ነገ ደግሞ አሪፍ የዝንጅብል ዝርያ ሲያገኝ አዳነች አቤቤ ይለዋል። ሌላ ደግሞ የቦለቄ ዝርያ ሲያገኝ ሕዝቅኤል ጋቢሳ ይለዋል። ሌላ ምርጥ የሽምብራ ዘር ሲያገኝ ደግሞ ኒጋ ዲማ ነጎ ይለዋል። ሌላ ደግሞ የፓፓዬ ምርጥ ዘር ቢያገኝ ጀዋር መሐመድ ይለዋል። ብአዴን አይልም አይባልም። ጠብቁ፣ አሁን ጠብቁ። አሁን ማለት ነው የማሽላ ዝርያ ሲያገኝ ደግሞ ምርጥ የማሽላ ዝርያ ሽመልስ አብዲሳ ብሎ ይሰይመዋል። ብአዴን ችግር የለበትም። የሚገርመው ነገር ትምህርት ሚኒስቴር ባወጣው መረጃ በአማራ ክልል ላይ 5300 አዳዲስ የትምህርት ክፍሎች፣ የትምህርት ቤት መማሪያ ክፍሎች ሲሰሩ፣ በአማራ ክልል አዳዲስ 5300 የመማሪያ ክፍሎች ሲሰሩ፣ በኦሮሚያ ክልል 32,900፣ ልድገመው ቁጥሩን፣ በኦሮሚያ ክልል 32,900 የመማሪያ ክፍሎች ሲሰሩ፣ 32,900 የመማሪያ ክፍሎች በኦሮሚያ ክልል ሲሰሩ፣ በአማራ ክልል 5300 ብቻ ነው የተሰሩት። እኔ ይሄን ቁጥር ሁሉ ጥርጣሬ አለኝ። የዚህ ቁጥር ጥርጣሬ አለኝ። 5300ን ራሱ እጠራጠራለሁ በድኑ ብአዴን። ኦሮሚያ ክልል 32,900 ትምህርት ሚኒስቴር ነው ያወጣው። ያ ማለት በፌዴራል መንግስት ድጋፍ የተሰሩ ትምህርት ቤቶች። በዳስ ትምህርት ቤት ቁጥር 1፣ የዳስ ትምህርት ቤት እንዳሸን የበዛበት አማራ ክልል፣ ትልቅ ችግር ያለበት የመማር ማስተማር አማራ ክልል፣ ከ2500 በላይ ባዶ ሜዳ ላይ ልጆች የሚማሩበት ቦታ ያለው አማራ ክልል፣ ትምህርት ቤት እንደ ችግኝ እየተተከለበት ያለው ኦሮሚያ ክልል 32,900፣ አማራ ክልልስ 5300። ይሄንን ቁጥር እጠራጠራለሁ። 5300ን ራሱ እጠራጠራለሁ፣ በጣም እጠራጠራለሁ። ብአዴን ይሄንን ማስፈጸሙን ራሱ እጠራጠራለሁ። ምን ያህል እጥፍ እንደሆነ አስቡት። በአንድ ሀገር ላይ ወያኔዎቹ ተረኛ በነበሩበት ሰዓት ላይ ምን ሲያደርጉ እንደነበረ አይታችኋል። ሁሌም የአማራው የበይ ተመልካች። ኦነግ መጣ፣ አማራው ስልጣን ላይ አስወጣቸው። አሁንም የበይ ተመልካች፣ አሁንም የዳር ተመልካች። እንደው ምን ይለናል ብለው እንኳን ትንሽ እንኳን ፍርሃት፣ shame የሚባል ነገር አልፈጠረባቸው። 32,900 ትምህርት ቤት ሲሰሩ፣ ክፍሎችን ሲሰሩ እንደው አማራው ምን ይለናል እንኳን አላሉም። ትምህርት ሚኒስቴር ነው ያወጣው። በፌዴራል ባጀት የሚሰሩ ትምህርት ቤቶች መማሪያ ክፍሎች ናቸው። ትምህርት ሚኒስቴር ያወጣልህ data ነው። ከዚህ በላይ ንቀት አለ? ባጀት ከትግራይ ክልል ያነሰ ባጀት ሲሰጠው ብአዴን እግዚአብሔር ይስጥልኝ ብድር መላሽ ያርገኝ ብሎ ነው የሚቀበለው። የሚገርመው ነገር ከአማራ ክልል በላይ ባጀት የተሰጠው፣ ያለ አቅሙ የተሰጠው ትግራይ ክልል ያንሰኛል ጨምሩልኝ ብሎ በአራተኛ ወሩ ነው ጥያቄ ያቀረበው ለማዕከላዊ መንግስት። እንዲህ እየተሳደበ፣ እንዲህ ልክ ልካቸውን እየተናገረ አይታችኋል አይደል? አሁን እንገነጠላለን እያሉ፣ ከሰኔ 30 በኋላ መንግስት የለም እያሉ እያናፉ ለከተሞች በተደረገው የባጀት ድልድል መቀሌ 7 ቢሊየን፣ ቢሊየን፣ not ሚሊየን፣ ቢሊየን፣ ቢሊየን፣ 7 ቢሊየን ብር ስታገኝ ባህር ዳር 1 ቢሊየን፣ አዳማ 4.5 ቢሊየን፣ አዋሳ አራት ነጥብ ምናምን ቢሊየን። አየው፣ በሁሉም ነገር ውራ፣ የንቀታቸው ንቀት። 144 አምቡላንሶች ቢመጡ፣ 144 አምቡላንሶች ቢመጡ ኦሮሚያ፣ ትግራይና አፋር ተቀራመቱትና ለአማራው ሁለት ሰጡት። ሁለት ሰጡት ለአማራው። ሁለት፣ የንቀታቸው ንቀት፣ ሁለት ሰጡት። ከውጭ የተገኘ ብድር ከአውሮፓ ህብረት መጀመሪያ አካባቢ ወደ ስልጣን እንደመጣ አብይ 760 ሚሊዮን ዶላር፣ ሚሊዮን ዶላር፣ ዩሮ፣ ሚሊዮን ዩሮ፣ 750 ሚሊዮን ዩሮ ሲመጣ ትግራይ ክልልና ኦሮሚያ እሟቀሊት በግልጽ እየተናገሩ ዘገባ ተሰርቶለት ለትግራይና ለኦሮሚያ ተከፋፈለ። እዳውን የሚከፍለው ግን ማን ነው? አማራ። የውጭ ዕዳ የሚከፍለው ማን ነው? አማራ። ንገረኛ፣ ኬት አምጥቶ ሌላው እንደሚከፍል ንገረኝ። ስለዚህ ጣታችንን መጠቆም ካለብን ሌሎቹ ላይ አይደለም፣ በድሉ ብአዴን ላይ ነው። ዳንኤል ብርሃኔ ለዚህ እኮ ነው የተሳለቀባቸው። ህወሓት ከፈጠራቸው ነገሮች አንዱ አለ። ህወሓት ከፈጠራቸው ነገሮች በጣም ነው ያሳቀኝ ገለጻው ራሱ። ህወሓት ከፈጠራቸው ነገሮች መካከል ብአዴን እንደ ብአዴን፣ አዎ፣ ህወሓት ከፈጠራቸው ነገሮች መካከል ብአዴን አስደናቂው ፍጡር ነው። ህወሓት ከፈጠራቸው ነገሮች መካከል ብአዴን አስደናቂው ፍጡር ነው። ራሱን የቻለ ምርምር ይሻል ብሎ ነው ዳንኤል ብርሃኔ የተሳለቀባቸው። ተመስገን ጥሩነህ ሌላ ክልል ሄዶ ትምህርት ቤት ለመስራት፣ ምርጥ ትምህርት ቤት ለመስራት፣ high school ለመስራት የመሰረት ድንጋይ ዞሮ እየጣለ ነው። ዞሮ ሲጥል ነበር፣ እየጣለም ነው። ሌላ ቦታ ላይ የራሷ እያረረባት የሰው ታማስላለች። የትኛው የኦሮሚያ መንግስት፣ ክልላዊ መንግስት ነው አማራ ክልል ላይ አንዲት ነገር ጠብ ያደረገው? የትኛው የኦሮሞ የግብርና ምርምር ተቋም ነው በጎቤ ስም እህሉን የሰየመ፣ ባቄላውን የሰየመ? በጀግና ስም፣ በአንድ አማራ ስም የማይሰይም አለ? ፍላጎቱም የላቸው፣ ፍላጎቱ ሀሳቡም የላቸው። በድኑ ብአዴን ግን ባቄላ በምርምር አገኘው ብሎ አጫሉ ብሎ ሰየመው። ተለጣፊነት፣ አለቅላቂነት፣ እወደድ ባይነት፣ ይሄ የብአዴን ትክክለኛው ባህሪው ነው። ነገ ደግሞ ምርጥ የዝንጅብል ዘር ሲያገኝ አዳነች አቤቤ ብሎ ይሰይመዋል። ፍቅሩን የሚገልጽላቸው በጣም ብዙ ጌቶች አሉት። በጣም እህሉን በኦነግ ስም፣ በጸረ አማሮች ስም ትምህርት ቤት ሌላ ቦታ ጋር ለመስራት መንደፋደፍ፣ የራሱ ትምህርት ቤት እያረረበት። ብአዴን ጸረ አማራ ነው። ትልቁ የአማራ ሕዝብ ጠላት በድኑ ብአዴን ነው። ብአዴን በሚቀጥለው ምርጫ ላይ መቀመጥ የለበትም። አዎ፣ ጠንክረን እዚህ ላይ ነው መስራት ያለብን። ከውጪ አገሪቷ የምትበደረውን እስከ አፍንጫዋ እየዛቁ የሚበደሩትን ብድር የሚከፍለው አማራው ነው። ሌላው ጉዳዩ አይደለም፣ ጉዳዩ አይደለም። ለምን በድጎማ የሚኖር እኮ ነው አብዛኛው። ከፌዴራል መንግስት በድጎማ የሚኖር ነው። ከኦሮሚያ ክልል እኮ በአመት 1 ቢሊዮን ብር እኮ ነው የሀገር ውስጥ ገቢ መስሪያ ቤት የሚሰበስበው። የሀገር ውስጥ ገቢ መስሪያ ቤት 1 ቢሊዮን ብር ነው የሚሰበስበው። ከአማራ ውስጥ 12 ቢሊዮን፣ 12 ቢሊዮን ከአማራው ክልል በሀገር ውስጥ ገቢ ብቻ ነው። በተለያየ መልኩ የሚሰበሰበውን ትተህ ለፌዴራል መንግስት 22 ቢሊዮን ብር ያቀርባል። ሌላው ዜሮ። ሲመድቡለት ደግሞ ከማንም በታች ለምን ብሎ የሚጠይቅ ማን አለ? ማንም። እነዚህ ነገሮች የበለጠ፣ አዎ፣ የበለጠ ትምህርት ሚኒስቴር ነው የነገረ። በኦሮሚያ ክልል 32,900 የመማሪያ ክፍሎች ሲሰሩ አማራ ክልል 5300። ይሄን ቁጥር እጠራጠራለሁ። 5000ውን ራሱ እጠራጠራለሁ። 5000ውን ራሱ እጠራጠራለሁ። በድኑ ብአዴን ይሄንን ሲዘግብ አያፍርም። ይሄንን እንደ ስኬት ሲያወራው አያፍርም። የእምቦጭ አረምን አጠፋለሁ ብሎ በተግባር የተመሰከረለትን መሪጌታ ይከራከረዋል። ባህር ዳር ዩኒቨርሲቲ በብአዴኖች ነው። የአማራ ምሁራን ተብዮች 100 ፕሮጀክቶቻቸው የት ሄዱ? የአማራ ምሁራን እኮ 100 ፕሮጀክት እውን እናደርጋለን ብለው ስለ ፋኖ ነበር መግለጫ የሚያወጡት። የፖለቲካ ስራ ነበር የሚሰሩት። የብአዴንን ስራ ነበር የሚሰሩት። ግማሾቹ ብአዴን ጋር ገብተዋል። ምክትል የሆነው እኮ የአማራ ምሁራን መማክርት አባል የነበረ ሰውዬ ነው። ሌሎቹም ስልጣን ፈላጊ ናቸው። የተመስገን ምክትል እኮ ከአማራ ምሁራን መማክርት እኮ ነው ወደዛ ሄደው። የአማራ ምሁራን መማክርት ቤንች ናቸው። የስልጣን ክፍተት እየታየ ወደ ብአዴን የሚቀላቀሉ ሌላኛው ብአዴን ናቸው። ስለ ፋኖ ምን አገባው? የአማራ ምሁራን መማክርት 100 ፕሮጀክቶችን እውን አደርጋለሁ ብሎ ከበሮ ሲደልቅ አልነበረ ወይ? ሰውየው ያገኙትን የእምቦጭ መድኃኒት ባህር ዳር ዩኒቨርሲቲ አሳ ይገላል፣ አሳ አይገልም። እንደማይገል እኮ ታይቷል። Proof ተደርጓል እኮ። ሰውየው ተመራምረው፣ መሪጌታው ተመራምረው ያገኙትን ነገር እውን ከማድረግ ብአዴን እንዴት ነው የቀመምከው? ቅመሙን ንገረን፣ ኬሚስትሪውን ንገረን፣ ንገረን፣ ቀመሩን ንገረን ብሎ አስጨነቀ። አልነግርም አሉ።
Patent right ነው። ልክ ነው። አልነግርም እንዴ? ከቀመሩ ነው ወይ የእናንተ ችግር? መፈተሽ የእናንተ መብት ነው። ፈትሹ። አሳ ይገላል አይገልም? በውሃ ውስጥ ያለውን ብዝሃ ሕይወት በሐይቅ ውስጥ የሚያሳድረው ተጽዕኖ አለ ወይ? እሱን መመርመር መብታችሁ ነው። ነገር ግን ቀመሩን አልናገርም አሉ፣ መብታቸው ነው። Patent right ከሰውየው ከወሰዱ በኋላ ከዛ ቀጥሎ ብአዴን አገኘሁት ሊል እኮ ነው በአንድ ከርሳ ምሁር አማካኝነት። ባህር ዳር ዩኒቨርሲቲ ከአንድ ደብተራ ጋር፣ ከአንድ መሪጌታ ጋር። በጣም የሚያሳዝነው ነገር ሌላ ሰጣ ገባ ውስጥ ገብቷል።